የብሔራዊ ደህንነት ምክር ቤት ባደረገው ስብሰባ በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ የጸጥታና ደህንነት ኦፕሬሽኖች አፈጻጸምን ገምግሟል። የተረጋጋና ሰላም ያላትን ሀገር በመፍጠር ረገድ የተሰሩ የሕግ ማስከበር ስራዎች አመርቂ ውጤት የታየባቸው እንደነበሩም የምክር ቤቱ አባላት ተናግረዋል።
ባለፈው አንድ ወር ጊዜ ውስጥ በሀገሪቱ ጠንካራ የሕግ ማስከበር ስራ መከናወኑን፣ በዚህም አብዛኞቹ የኢመደበኛ አደረጃጀቶች ፈር እንደያዙ ወይም ደግሞ ወደ ስርዓት እንዲገቡ መደረጉን፣ በተለያየ መልኩ ደግሞ ራሳቸውን በተለያየ አቅጣጫ ሀገሪቱ ላይ አደጋ የጣሉ ኃይሎችን የኃይል እርምጃ በመውሰድ እነዚህ አካባቢዎች ነፃ እንዲወጡ ተደርጓል። የተፈናቀሉ ዜጎች ወደ አካባቢያቸው በጣም በብዙ መቶ ሺህ የሚቆጠሩ ዜጎች ተመልሷል። ይሄ ብቻ ሳይሆን በተለያየ መልክ በተለይም የአልሸባብ ኃይል ከውስጥ ካሉ ጥገኛ ኃይሎች ጋር በመተሳሰር በኢትዮጵያ ውስጥ አደጋ ለመጣል ሞክሮ ነበር። ይሄም ሙሉ በሙሉ የከሸፈበትና ጠላት ከፍተኛ ኪሳራ የደረሰበት ሁኔታ እንዳለ ነው የጸጥታ ምክር ቤቱ የገመገመው።
ከስጋት አንጻር አሸባሪው ሸኔ አለ፣ ሌሎችም የአልሸባብ እንዲሁም በተለያዩ ኃይሎች የሚደገፉ እዛም እዚህም መሳሪያ ነፍጥ አንስቶ የህብረተሰቡን ሰላም የልማት ፍላጎቱን የሚያደናቅፉ ኃይሎች ነበሩ። እነሱን የመደምሰስ ስራ ነው የነበረው። የህዝብ ንቅናቄ እና ተሳትፎ በመኖሩ ምክንያት የተጠቀሱት በመድረኩ በግምገማ የተነሱት ውጤቶች ሊገኙ ችለዋል ማለት ነው።
ከኮንትሮባንድ ጋር በተያያዘ የተካሄደው የቁጥጥር ስራም የማክሮ ኢኮኖሚ እንቅስቃሴውን ከስጋት የታደገ መሆኑን የተጠቆመው።
በሀገሪቱ ውስጥ የተረጋጋ ማክሮ ኢኮኖሚ እንዳይኖር ህገወጥነትን በተለይም ከኮንትሮባንድ ከገንዘብ ዝውውር ጋር የተያያዙ ከፍተኛ የሽብር ቡድኖች እንቅስቃሴና የውስጥ ጥገኛ ኃይሎች የሚፈጥሩት ሁኔታ ነበረ። ይሄንንም ለመከላከል እና ህግ ለማስከበር የኢኮኖሚም የተረጋጋ ለማድረግ የተወሰደው እርምጃ በጣም ከፍተኛ ነው። በዚህም በጣም በብዙ ሚሊዮኖች የሚቆጠሩ ገንዘቦች በቁጥጥር ስር ውለዋል።
የህግ ማስከበሩ ሂደት ኢትዮጵያን ለማዳከም አልመው ከውስጥ እንቅስቃሴ ሲያደርጉ ከነበሩ አካላት ብቻ ሳይሆን ከውጭ እርዳታ ለማድረግ ፍላጎት ያላቸውንም ጭምር ምላሽ የሰጠ እንደነበርም ገልጸዋል።
በአልሸባብ ደግሞ ተደርጎ የነበረውን የተቃጣውን ጥቃት አስተማማኝ በሆነ መንገድ አገር ውስጥ የገባውን ከ500 እስከ 600 የሆነውን መደምሰስ ብቻ ሳይሆን እስከ 800 የሚሆን ኃይሎቹን እንዲያጣ የማድረግ መሳሪያዎች የማድረግ ስራዎች ተሰርተዋል። በዚህ ረገድ የአልሸባብ ሙከራዎችም በራሱ ብቻ በተነሳሽነት ለበቀል ያደረገው ሳይሆን በርካታ ኃይሎችም እጃቸው የነበረበት፣ የተለያዩ ሀገር ዜጎችም የተሳተፉበት፣ ከኛም የኦነግ ሸኔ አባላትም የTPLF አባላትም የነበሩበት፣ የውጭ ሀገር ዜጎችም ከሶማሌ ውጭ ያሉ የአንዳንድ ጎረቤት ሀገሮች ዜጎችም ራቅ ብለው የምዕራብ ሀገሮችም የአንዳንድ ሰዎች የነበሩበት መሆኑ ታይቷል። በዚህ ረገድ የህዳሴ ግድባችንም የማስተጓጎል ፍላጎቶች ያሉባቸው በጣም ወሰብሰብ ያሉ geopolitical interest ም ያለበት፣ አጠቃላይ የፖሊሲ የነጻነት ጉዳዮች የሚመለከቱም ያሉበት፣ የውስጥ ጉዳያችን ደግሞ በብሔራዊ መግባባት ላይ ያልተመሰረተ ብዙ መመሰቃቀሎች ያሉበት ፖለቲካችንን ግምት ውስጥ በማስገባት አጠቃላይ ሀገሪቱን ሸብረክ ብላ የሚሰጣትን ትዕዛዝ መቀበል የምትችል የሚያደርጉ አካላትም የበዙበት ነው።
የጸጥታና የደህንነት ምክር ቤቱ በግምገማው የተጠናከረ የህግ ማስከበር ስራው ህብረተሰቡን ባሳተፈ መልኩ እንዲቀጥል አቅጣጫ አስቀምጧል።
መጪው አዲስ ዓመት ከትምህርት ቤቶች መከፈት ጋር ተያይዞ፣ ከበዓላት ጋር ተያይዞ በእምነት ተቋማት አዳዲስ የግጭት ስልቶችን በመቀየስ አሁንም ህዝቡን የማናጋት ፍላጎት ያላቸው አካላት አሉ። እንደዚህ በውስጥም በውጭም ታግዘው በተለያዩ ስልቶች የሚደገፉ ናቸው የሚሆኑት። በዚህ ረገድ መንግስት የራሱን አመራሮቹን ይበልጥ የማጥራት፣ በሌላ መንገድ ደግሞ የሽብር ተግባር ላይ የተሰማሩ አካላትን አብዛኛዎቹን በፖለቲካ ውይይት የመመለስ፣ በዚህ ሂደት መመለስ ደግሞ የማይችሉትን በአስተዳደራዊም በወታደራዊም እርምጃ በመውሰድ የሀገሪቱን ሰላም የማጽናትና ልማቱን የማጠናከር ስራዎች ጠንከር ብለው የሚሰሩበት ወቅት ይሆናል ማለት ነው።